ህወሓት 2 ሳምንት አልፈጀብንም፣ አልፈጀብንም፣ የኦሮሞ ብልጽግና መራሹ የአፋርና የሶማሌ ግጭት እንቃወማለን። የሶማሌ ደም ደሜ ነው። የአፋር ደም ደሜ ነው። የኢትዮጵያ ደም ደማችን ነው። የንጹሐን አማራዎች ጭፍጨፋ ለሀገር መስዋዕትነት የተከፈለ አድርጎ መቁጠር ነውር ነው፣ ነውር ነው። የተገደሉት በገጀራ በቆንጨራ ነው እያሉ መግለጫ መስጠትም ነውር ነው፣ ነውር ነው፣ ነውር ነው። አፋር በሶማሌ፣ በጉጂ በትግራይ በወላይታ ደም የመበጥበጥ ኢትዮጵያን አንፈቅድም፣ አንፈቅድም። ከብልጽግና በፊት የህዝብ ደህንነት፣ ከብልጽግና በፊት የህዝብ የበላይነት፣ የበላይነት፣ የበላይነት። አገር መምራት ጥበብ፣ ጥበብ፣ ሚዛናዊነት፣ እውቀት፣ እውነት ይጠይቃል። አገር በሴራና በግጭት አትመራም፣ አትመራም። ብልጽግና ኢህአዴግ ነው። ኢህአዴግ ብልጽግና ነው። ኢህአዴግ
እንግዲህ ጠንክር፣ አንድ ጊዜ ጀምር።
ሆነ ዛሬ ስብስብ ነው፣ ስብስብ ነው። አማራ ጠላቱ ሆዳሙ አማራ ነው፣ ነው። እንዲጠፋ ቢፈለግ ኑሮ ህወሓት 2 ሳምንት አልወሰደብንም፣ አልወሰደብንም። አማራ ክልል የሚኖሩ
ኦሮሞዎች ድማሙ እሷን ስራት ና ወደዚህ፣ ነይ እዚህ ጋር፣ ነይ እዚህ ጋር አንድ።
የተከበረ ነው። አገር የበተኑ ብልጽግና የለም፣ አሻጋሪነት የለም። አብይ ጉዳይ አስፈጻሚ ነው። ገዳያችን አብይ ነው። አብይ
የአማራ ምን እንደበደለ ለኢትዮጵያ ሁሉ ግራ እየገባን፣ የዚህ ትውልድ ልጆች ምን እንዳጠፋ፣ የአማራ ሕዝብ ምን እንዳጠፋ ሁሉ ግራ እየተጋባ ያለንበት ወቅት ነው። እና ይሄ የመንግስት ማለት ኦነግ ሸኔ ነው እንዳይባል የያዙት መሳሪያ ከታጠቁት መሳሪያ አቅም አንድ የኢትዮጵያ መከላከያ መሳሪያ የሌለውን የታጠቀ ኦነግ ሸኔ የመንግስት እጅ የለበትም ብለን ልናምን አንችልም። ሲቀጥል እስከ አፍንጫ የታጠቀ ህወሓትን በ2 ሳምንት ደመሰስ ነው ያለ መንግስት ይሄን ኦነግ ሸኔ እስካሁን ድረስ ምንም መፍትሄ ያልሰጠበት ምክንያት አግባብ ያልሆነ ነገር ነው። ስለዚህ ይሄ የሚያሳየው በቀኝም ሆነ በግራ የመንግስት እጅ እንዳለበት ነው። ስለዚህ መንግስት ሲፈልግማ ህወሓትን እኮ በ2 ሳምንት ደምስሶ አሳይቶናል። ኦነግ ሸኔ ግን እስከዚህ ድረስ ባህር ዳር እስከሚመጣ ድረስ ከሆነ የሚጠብቀው፣ እኛ የራሳችን እንኳን ለኢትዮጵያ እንኳን ለአማራ ለኢትዮጵያ የሚበቁ ፋኖ አሉ። ለእነሱ መብቱን ይስጣቸው፣ ፍቃዱን ይስጣቸውና ፋኖ በ2 ሳምንት አይደለም በአንድ ሳምንት ምን እንደሚያደርጋቸው ያኔ እናያለን። እና መንግስት ማይችል ከሆነ ይሄን እንትን ለክልሉ መንግስት ማለት ነው ለፋኖ ፍቃዱና መብቱን ይስጣቸው። ከዛ በኋላ እንዴት አድርጎ እንደሚያጠቁት እናያለን።
እሺ፣ እናመሰግናለን በጣም ይላ።
ኧረ አሻራ ሚዲያ ግን እኔ interview
እንዴት ናችሁ? ሰላም፣ እንዴት ናችሁ? ያው interview ስናደርግ ወደኋላ እንልቃለን እና እዛ ነው የምንዘገየው።
አሁን ወዴት እንደሚሄዱ ግን እኮ አላውቅም።
አይ no፣ interview እናድርግና አንድ ሁለት ሰው ትልልቅ ሄዱ አለ አላየንም። ቄስ ቅድም አግኝተን ነበር።
እኮ እንዴት ናችሁ? ሰላም ነው?
እንዴት ነሽ?
ደህና እንዴት ናችሁ?
ደህና ነን።
ሰላም ነው? አለሁ።
አለን አለን።
እንዴት ናችሁ? እግዚአብሔር ይመስገን። እሺ፣ እኔ እንኳን በዚህ ጫማ ደከመኝ አላልኩና ቀጥሉ እንሂድ።
አይዟችሁ አይዟችሁ።
እሺ፣ እናመሰግናለን።
ጥልጣሏን እንዳደረገ ለምን
ችግር ወዲያውኑ ቲክቶክ ላይ መስራት ጋብዛለሁ።
መስራት ያለሽ እንደ መስራት አለብኝ።
Okay፣ ስንት ሰዓት ነው የሚወጣው?
አሁን ቢወጣ ነው ታዝቦ አበረ የሚባል ሰውዬ አሁን። ኧረ ምንድን ድማሙ ያት ነው።
Share አድርጉት፣ ተከታተሉት። አሻራ ሚዲያ ላይ ታገኙታላችሁ ሙሉ ለሙሉ ተከታተሉት። አሁንም ሁሉም ሰው ኃላፊነቱን መወጣት አለበት። ማለት እዚህ ጋር ነገም ከነገ ወዲያ ምናምን የተጀመረ ትግል እየተጀመረ መቅረት የለበትም። ትግል መቀጠል አለበት። ዛሬ የሆነ ነገ ደግሞ ዝም ማለት የለብንም። ከዚህ በኋላ ሁሉንም ነገር ማውገዝ መታገል ያስፈልጋል። እንደዛ ካልሆነ እንዳሉት እነሱ እንደፈለጉት ሊያጠፉን ይችላሉ። አማራ ግን አይጠፋም። ግን መታገል ያስፈልጋል። ካልታገልን ከባድ ነው። አይሰማም። ሰልፉ ለሁለት ቦታ ለሶስት ቦታ ተከፍሏል። ምክንያቱም በየመሃሉ ከኋላም ያለ ከፊትም አለ እና የተለያየ ቦታ ማለት በመሀል በመሀል ይቆማል። አንዳንዱ ሰው እንትን ይላል፣ interview ም ስንሰራ ይቆማሉና እንደዛ ስለሆነ ለሁለት ለሶስት ተከፍሏል። ዞሮ ዞሮ በጣም ደስ ይላል። ይህ ጅማሬ ነው፣ ይቀጥላል። ህዝቡ ቁጣውን የተቀመጠው ሰው ለምንድን ነው ዝም የምትሉት? ተነሱ እያለ ነው። ልክ ናቸው። ማስክ አድርጉ። ማስክ ከገደለው በላይ by the way አማራ አብይ የገደለው ይበዛልና ሰው ይህንን ማስተዋል አልቻለም። ለወደፊቱ ግን እንዲያደርግ ማድረግ ይኖርብናል። ዛሬ ሽፍን ጫማ ነበር መጥቼ ነበር።
አላወቅሽማ።
አዎ፣ እኔ በእናትህ
እና ከዚህ ግን በዛኛው በትይ በአስፋልት ነው። እሺ በላት።
ድሜ ምን ያለው ታውቃለህ? ሙሉ እንድታቀርቡት ይሉኛል። ኧረ ችግር የለውም፣ ሙሉ እንድታቀርቡት፣ እንዳትቆርጡት እያሉ ሙሉ እንዲቀርብ።
አንቆርጠውም።
አንቆርጠው። አሁን ይሄኛው ሰልፍ፣ ይሄኛው የምታዩት ሰልፍ አለ። አሁን ደግሞ ከፊት ለፊት ደግሞ ትልቅ ሰልፍ አለ እና ሁሉም ይደገም።
ብታዩት በቃ በጣም ይገርማችኋል። ሁሉ ሰው ከተማው ላይ እየወጣ ነው። አሁን